ኢብራሂም።
አመሰግናለሁ አብዱራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጮቻችን እንደምን ዋላችሁ፣ እንደምን አመሻችሁ። ይህ የምትከታተሉት የእናንተን የእኛን የህዝብ ድምጽ የሆነውን ቢቢኤን ነው። አጫጭር ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። በኦሮሚያ የታሰሩ ሰዎች ቁጥር በርካታ መሆኑ ተዘገበ። በኢትዮጵያ የተነሳው ህዝባዊ ተቃውሞ ምክንያት በማድረግ በኦሮሚያ ክልል ብቻ የታሰሩ ሰዎች ቁጥር 70,000 እንደሚሆን አሶሺየትድ ፕሬስ ዘገበ። የሚዲያ አውታሩ ይህን መረጃ ይፋ ያደረገው የተቃዋሚ ፓርቲ አባላትን በምንጭነት ተጠቅሞ ሲሆን የኦሮሞ ፌዴራሊስት ኮንግረስ ፓርቲ በመረጃነት ተጠቅሷል። የዜና አውታሩ ከሌሎች የመረጃ ምንጮች ያገኛቸው መረጃዎች ጭምር በመሰብሰብ ነው በኦሮሚያ ክልል ቁጥሩ ወደ 70,000 የሚጠጋ ህዝብ መታሰሩን ይፋ ያደረገው። ለዜና አውታሩ ቃላቸውን የሰጡት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራር አባል አቶ ሙላቱ ገመቹ በአሁኑ ሰዓት እስር ቤቶች ሞልተው መኖሪያ ቤቶች ጭምር ወደ እስር ቤትነት መቀየራቸውን ገልጸዋል። ቁጥሩ ከፍተኛ እንደሆነ የተነገረለት ታሳሪ በእስር ቤት ያለው የሰብአዊ መብት አያያዝም ሌላ አሳሳቢ ጉዳይ እንደሆነ ይናገራሉ። ታጉረው ከታሰሩ ዜጎች ውስጥም በርካቶችም ለአካል ጉዳትና ለአእምሮ መቃወስ መዳረጋቸውን ምንጮች ገልጻሉ። በኢትዮጵያ እየተተገበረ የሚገኘው የአስቸኳይ ጊዜ አዋጅ ለበርካቶች መታሰርና ሕይወት መጥፋት ምክንያት እንደሆነ በተለያየ ጊዜ ተነግሯል። የኢትዮጵያ መንግስት አጣብቂኝ ውስጥ በገባበት ሰዓት ይፋ ያደረገው ይኸው የአስቸኳይ ጊዜ አዋጅ እንደ መንግስት ገለጻ ሀገሪቱ ተረጋግታለች ቢባልም አዋጁ ግን እስካሁን ድረስ አልተነሳም። አሁንም ድረስ ቁጥራቸው የሚበረክት ዜጎች በተለያዩ የሀገሪቱ አካባቢዎች ለእስር እየተዳረጉ እንደሆነ መረጃዎች ያመለክታሉ። በኢትዮጵያ ያለው የዋጋ ግሽበት ጨምሯል ተባለ። ነገ የሚከበረውን የገና በዓል ተከትሎ በኢትዮጵያ ያለው የገበያ ሁኔታ ማሻቀቡን ነዋሪዎች ገለጹ። በተለይ ለበዓሉ ፍጆታነት የሚውሉ ዕቃዎች እጅግ ከማሻቀባቸው የተነሳ እንደ ልብ የማይገኙበት ሁኔታ መፈጠሩን የሚገልጹት ነዋሪዎች በመንግስት በኩል የዋጋ መረጋጋት አለ እየተባለ የሚነገረው ነገር መሬት ላይ ካለው እውነታ ጋር ፍጹም እንደማይገናኝ አክለው ገልጸዋል። ኢትዮጵያ የማዕከላዊ ስታቲስቲክስ ኤጀንሲ የታህሳስ ወር አጠቃላይ የዋጋ ግሽበት ካለፈው ወር ጋር ሲነጻጸር በ0.3% ቅናሽ አሳይቷል ቢልም በተለይ ከበዓሉ ጋር ተያይዞ የተፈጠረው ግሽበት በኤጀንሲው ከተጠቀሰው ቁጥር ጋር እንደማይገናኝ መረጃዎች ይጠቁማሉ። ይሁን እንጂ ኤጀንሲው ባወጣው ሪፖርት መሰረት አሁን ያለው ሀገራዊ አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር የታህሳስ ሀገራዊ አጠቃላይ የዋጋ ግሽበት 7.3% ጭማሪ ማሳየቱ ተገልጿል። በታህሳስ ወር 2009 ሀገራዊ 12 ወራት ተንከባላይ አማካይ የምግብ ዋጋ ግሽበት በ6.5% እድገት ማሳየቱን የሚናገረው የኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ በአገር አቀፍ ደረጃ የ12 ወራት ተንከባላይ አማካኝ ዋጋ ግሽበት ከምግብ ነክ ውጪ ያሉ ምርቶች ዋጋ ግሽበትም በ8.1% ጭማሪ አሳይቷል ሲል በሀገሪቱ ላይ የተከሰተውን የኑሮ ንረት አሳይቷል። ይኸው የዋጋ ግሽበትም በዘንድሮ የገና በዓል ላይ ጥላውን ማጥላቱን ለማወቅ ተችሏል። የሰማያዊ ፓርቲ አመራር በሽብርተኝነት ሊጠየቅ እንደማይገባ ገለጸ። የቀድሞው የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ የነበረው አቶ ዮናታን ተስፋዬ በሽብርተኝነት ሊጠየቅ እንደማይገባ ገለጸ። ትላንት ሐሙስ ታህሳስ 27 ቀን 2009 ከፍተኛው ፍርድ ቤት ልደታ ምድብ ችሎት የቀረበው አቶ ዮናታን በአደባባይ ሰዎች ሲሞቱና ሲገደሉ እነርሱን መከላከል ነበረብኝ፣ ይህን ሐሳቤን የመግለጽ ነጻነቴን ተጠቅሜ የተለያየ ሐሳብ አቅርቤያለሁ። ይሄ ጥፋት የሚባል ከሆነ እቀበላለሁ፣ ለኔ ክብሬ ነው። ፍርዱን ከታሪክና ከፈጣሪ ያገኘዋለሁ ሲል ለፍርድ ቤቱ ገልጿል። አቶ ዮናታን ተስፋዬ ለምስክርነት እንዲቀርቡለት የጠየቃቸው ዶክተር መረራ ጉዲና በትላንትናው ዕለትም ፍርድ ቤት አለመቅረባቸው ታውቋል። ፍርድ ቤቱ ለሚቀጥለው ቀጠሮ ችሎት እንዲገኙ ትዕዛዝ መስጠቱን የገለጹት የችሎቱ እማኞች ጋዜጠኛ እስክንድር ነጋና የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ ትላንት ፍርድ ቤት መቅረባቸውን እማኞቹ አክለው ገልጸዋል። ከሁለቱ ሰዎች በተጨማሪም የህግ ምሁሩና ጠበቃው ዶክተር ያዕቆብ ኃይለ ማርያም እንዲሁም የፍልስፍና ምሁር ዶክተር ዳኛቸው አሰፋ በትላንቱ ችሎት ፍርድ ቤት ቀርበው የመከላከያ ምስክርነት ቃላቸውን ሰጥተዋል። ዶክተር ዳኛቸው አሰፋ የዮናታን ጽሁፎች በሽብርተኝነት ወንጀል ሊያስከስስ እንደማይችሉ ለፍርድ ቤቱ የገለጹ ሲሆን ሌላኛውም የመከላከያ ምስክር የሆኑት ዶክተር ያዕቆብ ኃይለማርያም በበኩላቸው በማህበራዊ ድረገጾች ላይ በተጻፉ ጽሁፎች የሚመሰረቱ የሽብርተኛ ክስ ወንጀሎች እጅግ አሳሳቢ ናቸው፣ ሰዎች ሀሳባቸውን በነጻነት ለመግለጽ ሲሉ እነዚህን አማራጮች ይጠቀማሉ ብለዋል። አቶ ዮናታን በፌስቡክ ገጹ ያሰፈራቸው የግል አመለካከቱም በሽብርተኝነት ሊያስጠይቁት እንደማይገባ ዶክተር ያዕቆብ ገልጸዋል። በትላንቱ ችሎት ፍርድ ቤት ቀርበው የነበሩት የአቶ ዮናታን መከላከያ ምስክሮች ማለትም ጋዜጠኛ እስክንድር ነጋና አቶ በቀለ ገርባ ከ15 ቀናት በኋላ በሚኖረው ቀጠሮ ቃላቸውን ይሰጣሉ ተብሎ ይጠበቃል። በኬንያ ያሉ ስደተኛ ኢትዮጵያውያን እየታሰሩ ነው። በኬንያ የሚገኙ ኢትዮጵያውያን ስደተኞች ለእስር እየተዳረጉ እንደሚገኙ ምንጮች ገለጹ። በተለያየ ምክንያት በተለይም በኢትዮጵያ ያለው ስርዓት የሚያደርስባቸውን ግፍ ሸሽተው መኖሪያቸውን በኬንያ ያደረጉ ኢትዮጵያውያኑ የመኖሪያ መታወቂያ የላችሁም ተብለው በፖሊስ እየታሰሩ እንደሚገኙ ለማወቅ ተችሏል። በተለይ በዚህ ሳምንት የነበረው ስደተኞችን የማሰር ሁኔታ በቁጥርም ለየት ያለ እንደነበር መረጃዎች ጠቁመዋል። የፈረንጆቹ 2016 ከመገባደዱ በፊት ታህሳስ ወር ላይ መቀመጫውን በኬንያ ያደረገው የዓለም አቀፉ የስደተኞች ተቋም UNHCR ከኬንያ መንግስት ጋር በጋራ የስደተኞች ምዝገባ አድርጎ የነበረ ሲሆን በወቅቱም በዩኤን ተመዝግበው ወረቀት ያልያዙ ስደተኞች መታወቂያ እንደማይሰጣቸው ተነግሮ ነበር። ይህን ተከትሎም አሁን ላይ እንደ አዲስ የጀመረው ስደተኞችን የማሰር ሁኔታ በተለያዩ የናይሮቢ ክፍሎች መስተዋሉን ከዓይን እማኞች ለመረዳት ተችሏል። ጉቦ በመቀበል ተወዳዳሪ የማይገኝላቸው የኬንያ ፖሊሶች ከስደተኞች ጋር በገንዘብ እየተደራደሩ የሚከፍላቸውን ሲለቁ ገንዘብ የሌለውን ስደተኛ ደግሞ ወደ እስር ቤት ማጋዛቸውን ቀጥለውበታል። ስደተኞችን በተለይም ኢትዮጵያውያንን የማሰር ሁኔታ ለተወሰነ ጊዜ ቆም ብሎ የነበረ ቢሆንም ታህሳስ ወር ላይ የተደረገውን የስደተኞች ምዝገባ ተከትሎ የእስር ዘመቻው በድጋሚ አገርሽቷል ተብሏል። አድማጮቻችን ዜናዎቹ እነዚህ ነበሩ። ቀሪ ፕሮግራሞችን ይዞ አብዱራሂም ይጠብቃችኋል። ከሱ ጋር በምታደርጉት ቆይታ መልካሙን እየተመኘው መስመሩን ለአብዱራሂም ለቃለሁ።
አብዱላ ኢብራሂምን እናመሰግናለን። አሁን ደግሞ በእኔ በኩል ወደ ያዝኳቸው ዜናዎችና መረጃዎች እናልፋለን። ከአዲስ አበባና ከወልቂጤ ከተማ ተይዘው በግፍ ታስረው የነበሩት በኤልያስ ከድር መዝገብ የተከሰሱ ወጣቶች መካከል ኤልያስ ከድርን ጨምሮ ሌሎች 8 ታሳሪዎች በዝዋይ ታስረው የነበሩ መፈታታቸው ታወቀ። ህወሓት መራሹ ኢህአዴግ እነ አቡበክር አህመድን በግድ ልታስፈቱ ሞክራችኋል፣ እንዲሁም ደግሞ በወልቂጤ በአዲስ አበባ አመጽ ቀስቃሽ ጽሁፎችን በትናችኋል፣ እስላማዊ መንግስት ለመቋቋም አሲራችኋል በሚል ነው እነዚህ ወጣቶች በግፍ የታሰሩት። በኤልያስ ከድር መዝገብ የተከሰሱት ወጣቶች 7 ዓመታት ከተፈረደባቸው በኋላ በመጨረሻም ይግባኝ ጠይቀው 3 ዓመታት ከ4 ወር እንደተበየነባቸው ይታወቃል። እነዚህም ታሳሪዎች በአሁኑ ጊዜ መፈታታቸው ታውቋል። የተሃድሶ ስልጠና በሚል የተወሰነ ስልጠና ከተሰጣቸው በኋላ ጀግናው ኤልያስ ከድርን ጨምሮ ሌሎቹም መፈታታቸውን ለማወቅና ለማረጋገጥ ተችሏል። በአሁኑ ጊዜም በዝዋይ እስር ቤት ታስረው የሚገኙት በዚሁ መዝገብ የተከሰሱት ተከሳሾች ግን እስካሁን አለመፈታታቸውን ነው ለማወቅና ለመረዳት የተቻለው። ያልተፈቱበት ምክንያት ተብሎ የተጠቀሰው ደግሞ የክስ ሂደታቸው አመክሮ ስላልተሰጣቸው ነው እንደተባለም ለመረዳትና ለማወቅ ተችሏል። ጀግናው ኤልያስ ከድር የኛ መፈታት የተወሰነ እረፍት ቢሆንም ይህ ግን ጥያቄያችን ተመለሰ ማለት አይደለም፣ እንዲሁም ደግሞ በእነሱ መፈታትም ላይ የተወሰነ መግላላት መፈጠሩንም ገልጿል። መታሰር መፈታት፣ አንዱ ሲፈታ ሌላው መታሰር፣ ይህ የአላህ Subhanahu Wa Ta'ala ሱናም ነው ሲል ጀግናው ኤልያስ ከድር ከቢቢኤን ጋር ባደረገው አጭር ቆይታ ገልጾልናል። ጀግናው ኤልያስ ከድር ከሱ ጋር ያደረግነውን አጠር ያለ ቆይታ ተከታተሉት።
የእስር ቤቱ ጀግና፣ የእስር ቤቱ ንጉስ፣ የእስር ቤቱ ንጉስ ሁሉን ያሰለፈው አኺ አንተ ሁሩን።
ሰላም አለይኩም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ሸሁ
ጀግና ኤልያስ ከድር እንዴት ነህ? ሰላም ነህ?
አልሐምዱሊላህ ደህና ናችሁ?
ደህና ነኝ አልሐምዱሊላህ። አብዱራሂም ነኝ። እንኳን አላህ ሱብሓነሁ ወተዓላ ለቤት አበቃ።
አሚን አሚን አሚን። አልሐምዱሊላህ አላ ኩሊ ሐል።
ማሻአላህ። ሰላም ገባ ወደ ቤትህ?
ሰላም ነው ወንድሜ፣ ሁሉ ሰላም ነው ወላሂ።
ወላሂ አልሐምዱሊላህ ሰላም ነኝ። እንዴት ነህ አንተ? ሰላም ነህ?
ሁሉ ደህና ነው ወንድሜ። ቤተክ? አዎ አልሐምዱሊላህ ደህና ነኝ።
ማሻአላህ። ያው ዚያራ ላይ ስለሆንክ ብዙ አልይዝህም አሁን ግን ያው መፈታትህን ድምጽህን ለመስማት ብቻ ነው አሁን የደወልኩት። የተወሰነ ነገር አጠቃላይ ያንተንም ጉዳይ ሲከታተሉ ለነበሩት የምትለው ነገር ካለ አንድ ሁለት ደቂቃ የምትለው ነገር ካለ በለኝ።
ያው ብቻዬን ወጣሁ። Okay ኢንሻአላህ ኢንሻአላህ። ያው መፈታት ለትግሉ አንድ እፎይታ ቢሆንም ከእስር ቤት ለሚወጣ ሰው ግን አስቸጋሪ ነው። በተለይ ወንድሞቹን ውስጥ ጥሎ ለሚመጣ ደግሞ የበለጠ ከባድ ነው። በተለይ ደግሞ የኛ ቆይታ ከሌላው ትንሽም ለየት ያለም ስለነበረ ያም የራሱ የሆነ ነገር አለው። Specially እኔ ያለ አመክሮን መጨረሴ፣ ትርፍ 5 ቀን መታሰሬን፣ በቤተሰብ በኩል ያለው ክፍተት፣ በተለይ መጉላላት፣ እንደዚህ እንደዚህ ነገር መኖራቸው ያው የነበረውን ቆይታ መልካም ነው። ለራሳችን ማድረግና መማር ያለብንን ነገር ለራሳችን ተምረንበታል። የተለያዩ ነገሮችን ወስደንበታል። ያ ሲታሰብ አልሐምዱሊላህ ተጎድተናል ብለን አናስብም። አላህ ይክሰናል። ይሄ ነገር አለ።
ማሻአላህ ለኢስላም ብላችሁ ነውና ይህን ሁሉ የከፈላችሁት አላህ ይቀበላችሁ። አጠቃላይ የእናንተን ጉዳይ ሲከታተሉ ለነበሩ እንዲሁም ቤተሰብን በመደገፍ አጠቃላይ የእናንተን ጉዳይ ሲከታተሉ ለነበሩ ምን መልእክት ታስተላልፋለህ?
በመጀመሪያ ያው ሁላችንም ያው ሁሉም የአላህ ሱና ነው። አንዱ ይወጣል፣ አንዱ ይገባል። በሁሉም ነገር ላይ አላህን ማመስገን የተሻለው ነውና አላህን በጣም እናመሰግናለን። ከጎናችንም ሆነው ትግሉም የጋራም በመሆኑ የእነሱም በመሆኑ ሁሉም ሰው የከፈለው ለአላህ ብሎ የአላህ ፊት ፈልጎ ስለሆነ ሁሉም ምንዳውን ከአላህ ፊት ያገኛል። ቤተሰብን በማበረታታት ከጎን በመቆም መሰል መልካም ተግባሮችን ለሰሩ ወንድሞች እህቶች ሁሉንም በአላህ ስም አመሰግናቸዋለሁ። ታላቅ ባለውለታዬም ናቸው። ኢንሻአላህ አላህ ደግሞ ትልቁን ነስር ሰጥቶን ደግሞ የተሻለ ነፃነትንም አግኝተን የተሻለንም ነገር አግኝተን ብዙ ነገር እንደምናገኝ ኢንሻአላህ።
ጀዛከላህ ኸይር ኤልያስ ከድር። እንግዲህ ገና ከወጥተህ ቤት ዚያራም ብዙ ሰው እንዳለ ይሰማኛል። ከዚህ በላይ አልይዝም። ኢንሻአላህ ደግሞ ከሰሞኑ በሰፊው ተገናኝተን መልሰን ቆይታ እንደምናደርግ ተስፋ አደርጋለሁ። ለአሁን ጀዛከላህ ኸይር፣ መልካም እረፍት ይሁንልህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የእስር ቤቱ ጀግና፣ የእስር ቤቱ ንጉስ፣ የእስር ቤቱ ንጉስ ሁሉን ያሰለፈው አኺ አንተ ሁሩን።
አዎም በእርግጥም ጀግናው ኤልያስ ከድር ዛሬ ከእስር ተፈቷል። ለዲን ሲል ከፍተኛ መስዋዕትነት እየከፈለም ቤተሰቦቹ ወላጅ እናቱ በህመም ሲሰቃዩ የነበሩ ብዙ መስዋዕትነት የከፈሉ ናቸው ከነ ቤተሰቦቻቸው። ይህን ሁሉ መስዋዕትነት የከፈሉት ደግሞ ለምንምና ለማንም ብለው ሳይሆን ለዲናቸው ብለው ነው። አላህ Subhanahu Wa Ta'ala መልካም ምንዳቸውን ይክፈላቸው። እንዲሁም ደግሞ ኤልያስ ከድር በስር በነበሩበት ጊዜ ቤተሰቦቻቸውን በማገዝ ከጎናቸው ለነበሩት ሁሉ ምስጋናቸውን አቅርበዋል። የታሳሪና የሸሂድ ቤተሰቦችን የመርዳቱ ሂደትም ተጠናክሮ መቀጠል እንዳለበትም ተገልጿል። የተወደዳችሁና የተከበራችሁ አድማጮቻችን ከኤልያስ ከድር ጋራ እንዲሁም ሌሎች ደግሞ ከስር የተፈቱት የወልቂጤ ጀግኖቻችን ጋራ ሰፋ ያለ ልዩ ቆይታ ለማድረግ የምንሞክር መሆናችንን በዚሁ አጋጣሚ ለመግለጽ እንወዳለን።
አንተ ወንድሜ ነፃ ነህ፣ ጠላት በሐሰት ኮነነ። አንተ እኮ ለኔ ጀግና ነህ፣ ወንጀል ያልሰራ ንጹህ ነህ። መስዋዕት የሆንክልኝ ሰጥቼ አደራ፣ ለቃል ታምነሃል ልቤ ባንተ ኮራ። ስለ እውነት ስትል አይተሃል መከራ፣ የህሊና እስረኞች መንፈሳችሁ ነፃ፣ ምንም አይወጋችሁ የጸጸት ፍላጻ። ፍርሃት ያሸነፈው እሱ እንጂ ታሳሪ፣ ሕዝብ ሁሉ የጠላው የሆነው ከሳሪ። የእስር ቤቱ ንጉሥ ሚሊዮኑን ገዛ፣ በሀገርም በውጭ ደጋፊው የበዛ። ለእስር ቤቱ ንጉሥ ሁሉም ተባበረ፣ ፍርድ ቤት መድረኩ ወጥቶ ተናገረ። በሺህ ሰው ታጀበ መቻንገራገረ። የእስር ቤቱ ንጉሥ ሁሉን ያሰለፈው፣ ዘር ብሔርን ሳይለይ ባንድ ያስተቃቀፈው፣ ባለመሳሪያውን በልጦ ታሸነፈው።
አዲስ በሚገነቡ የኢንዱስትሪ ፓርኮች ውስጥ የሚሰሩ ሙስሊም ሰራተኞች ሶላት ለመስገድ እየተቸገሩ መሆናቸውን ገለጹ። ጁምዓ ለመስገድ ሰዓት አልተመቻቸልንም ይላሉ። በዛሬው ዕለት የጁምዓ ሶላትን ሰግደን ስንመለስ ማስጠንቀቂያም ተሰጥቶናል። ሶላት ሙስሊሙ ማህበረሰብ የማይደራደርበት ጉዳይ ነውና በጉዳዩ ላይ አስተዳደሩም አስተያየት ሊያደርግበት እንዲሁም የማንደራደርበትን ሶላት ለማስቆም የሚደረጉ ነገሮች መቆም አለባቸው ሲሉ ገለጹ። እየደረሰባቸውን ያለውን ነገር በማስመልከት ደውለን አነጋግረናቸው እንዲህ ይላሉ። እጅግ አድርጌ አመሰግናለሁ። በሐዋሳ ኢንዱስትሪ ፓርክ የምትሰሩ ሰራተኞች ጁምዓ ሰግዳችሁ ስትመለሱ ማስጠንቀቂያ እንደተሰጣችሁና ለሶላት መስገድ እየተከለከላችሁ መሆኑን መረጃ ደርሶን ነበርና ምንድነው እስኪ ግለጽልን።
አዎ፣ ባለው በአሁኑ ሰዓት ባለው የተለያዩ ኢንዱስትሪዎች በሀገሪቱ ላይ እየተገነቡ ነው ያሉት። በእነዚህ industrial ፓርኮች ደግሞ መጠነ ሰፊ ስራ እየተሰራ ነው። ተማሪዎችም ትምህርታቸውን ሲጨርሱ በዚህ ኢንዱስትሪ ፓርክ ውስጥ እንዲሰሩ እየተደረገ ነው። በዚህ ውስጥ ከሚሰሩ ደግሞ የሙስሊም እምነት ተከታይ የሆኑ ተማሪዎችም ትምህርታቸውን ሲጨርሱ በዚህ ኢንዱስትሪ ፓርክ ውስጥ ገብተው ስራቸውን መስራት ጀመሩ። ነገር ግን ለሰላት ምቹ አይደለም። አብዛኛውን ሰዓት የምሳ ሰዓትን ጨምሮ ማለት ነው። ለሰላትም ወጥተን በገባን ጊዜ ማስጠንቀቂያ ተሰጥቶናል። ያው መስገድ እንደማንችልና 30 ደቂቃ ብቻ ቢሰጣችሁም ለምሳ ብቻ ነው እንጂ ብትቆዩ ከስራ እንደምንባረር የገለጹልን።
ማለት ሰዓታችሁን ሊያስተካክሉላችሁ አልቻሉም። ለምሳሌ ጁምዓ ጁምዓ ከመስሪያ ቤት ከቢሮ የሚወጣው 5:30 ነው። ይኸውም ለሶላት ሲባል ነው እንደዛ የተደረገውና ለምንድን ነው ይህ ያልሆነውና ምንድነው ችግሩ?
ያው በወረቀት ላይ ያለ ነው፣ እኛን አይመለከትም ያሉን። እስከ በላይ አመራር ድረስ ሄደናል። እኛ በምንሰራበት company ውስጥ ያለን ሙስሊም ተማሪዎችን ያለው ከሌሎች ድርጅቶች ጋርም ሄደን እንድጠይቅ አድርገናል። ግን ምንም አይነት የወረቀት ነው እንጂ ተግባር ላይ የምናደርግላቸው የተለየ ነገር የለም። እንዲሁም ለምሳ ሰዓት ብለን የሰጠናቸው የእኛን ርህራሄ ነው ለማሳየት ነው ያለው። እኔ መልስ ሊሰጡን ፈቃደኛ አይደሉም።
ለቃችሁ መሄድ ትችላላችሁ ነው።
ማለት ምን ያክል ሰራተኞች አሉ በዚህ ድርጅት ውስጥ የሚሰሩ?
ሌሎች ድርጅቶች ላይ እንደዚህ አጠቃላይ 37 ፋብሪካዎች ነው። በ37 ውስጥም እየቀጠሩ ያሉ አሉ። ለጊዜው ነው በእኛ ፋብሪካ ውስጥ ነው።
መልካም። አጠቃላይ ምን መልእክት ታስተላልፋለህ? በተለይ ከሶላት ጋር በተያያዘ ያለው ነገር ብዙ ስለሆነ እንዴት ነው ያለው ነገር? እስኪ ይህንን ግለጽልኝ ኢንሻአላህ። ጀዛከላህ ኸይር።
Okay። እና ያለው ነገር ሙስሊሙ ህብረተሰብ የራሱን መብት ማስከበር የሚችለው ራሱ ነው። የበላይ አመራር ላይ ያሉ ሰዎችም የሰላትን አንገብጋቢነትና ግዴታነት ፈርተው ያውቁታል። ጁማ መስገድ ደግሞ በሁሉም ሙስሊም ላይ ግዴታ ነው። ሴቶችን በተነጠለ መልኩ ወይም ማለት ነው። ግን አብዛኛው በዚህ ፋብሪካ ውስጥ ደግሞ ወንዶች ነው። በሚቀጥለው የተለያዩ ሰራተኞች ሲቀጠሩ ይህን መብታቸውን ለማስከበር መታገል ነው ያለባቸው ብዬ እናስተላልፈው።
ኸይር ኢንሻአላህ። ጀዛከላህ ኸይር ለሰጠኸኝ መረጃ ጀዛከላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። አጠቃላይ በሙስሊሞች ላይ እየተፈጸመ ያለው ብሔራዊ ጭቆና ተጠናክሮ መቀጠሉን የሚያሳይ ሲሆን በሶላት ላይ የሚደረጉ ጫናዎች መቅረት አለባቸው ሲሉም አስተያየታቸውን አያይዘው ገልጸዋል።
ሃይማኖቴ ክብሬ ሶላት ነው ሕይወቴ፣ አልደራደርም ቢገፈፍም መብቴ፣ ኢስላም ነው ሕይወቴ። እኛ እኮ ሙስሊም ነን ምንም የማይደንቀን፣ ከፍጡራን በፊት አላህን ያስቀደምን፣ ሰላት ሕይወታችን ይከበር መብታችን ብለን ስለጠየቅን እንዲህ መናቃችን።
እየተከታተላችሁት የምትገኙት የኛው